ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، قال الإمام عبد الغني المقدسي في كتابه عمدة الأحكام عن عبد الله بن بحينة، وكان من أصحاب النبي صلى الله عليه وعلى آله وسلم، أن النبي صلى الله عليه وعلى آله وسلم صلى بهم الظهر فقام في الركعتين الأوليين ولم يجلس، فقام الناس معه حتى إذا قضى الصلاة وانتظر الناس تسليمه كبر وهو جالس فسجد سجدتين قبل أن يسلم ثم سلم. عن عبد الله بن بحينة كعبد الله بن بحينة رضي الله عنه የተያዘና የተዘገበ ዘገባ ሲሆን وكان من أصحاب النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ባልደረቦችም የሚመደብ የሆነ ሰሐቢ ነበር። أن النبي صلى الله عليه وعلى آله وسلم ወይም ደግሞ وكان ሆነ من أصحاب النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى وسلم ባልደረቦች የሆነ አካል ነው። أن النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم صلى بهم እነሱን አሰገዷቸው፣ الظهر ሶላቱ ዙህርን አሰገዷቸው። فقام في الركعتين ቆሙ መልእክተኛው صلى الله عليه وعلى آله وسلم في الركعتين الأوليين በሁለቶቹ በመጀመሪያዎቹ ሁለት ረክዓዎች ቆሙ። فقام في الركعتين الأوليين ولم يجلس ሳይቀመጡ ቆሙ። بمعنى التشهد الأول የተሰኘውን ተሸሁድ ረስተው ማለት ነው። ዘንግተው መልእክተኛው صلى الله عليه وعلى آله وسلم ለተሸሁድ ሳይቀመጡ በቀጥታ ወደ ቅያም ወደ ሶስተኛው ረክዓ ማለት ነው ተረማመዱ፣ ተሸጋገሩ ማለት ነው። فقام في الركعتين الأوليين በሁለቶቹ በመጀመሪያዎቹ ሁለት ረክዓዎች ቆሙ صلى الله عليه وعلى وسلم ለተሸሁድ ሳይቀመጡ፣ ولم يجلس ሳይቀመጡ صلى الله عليه وعلى وسلم አልተቀመጡም ነው። فقام الناس ሰዎችም ደግሞ ቆሙ ተከትለው معه ከሳቸው ጋር ከመልእክተኛው صلى الله عليه وعلى آله وسلم ጋር ሰዎችም ተከትለው ቆሙ። حتى إذا قضى ይህ ሲባል ያ ማእሙሞችና ሰጋጆች ማለት ነው። ከበስተኋላ ሆኖ የሚሰግዱት የሆኑ ሰጋጆችም ተከትለው ቆሙ። حتى إذا قضى እስካጠናቀቁና እስከቋጩ ድረስ الصلاة ሶላትን እስከቋጩና እስካጠናቀቁ ድረስ ያው አብሮ ተከትለው ቆሙ። وانتظر الناس ሰዎችም ደግሞ ተጠባበቁ። وانتظر الناس ሰዎችም ደግሞ ተጠባበቁ تسليمه የእሳቸውን ሰላምታና السلام عليكم ورحمة الله ማለታቸውን ተጠባበቁ። ምክንያቱም ለማነው ሁለተኛው ተሸሁድና የመጨረሻው ተሸሁድ ላይ እንደሚታወቀው የሚጠበቀው ሰላምታ ነው፣ ተስሊም ነው የሚጠበቀው። السلام عليكم ورحمة الله፣ السلام عليكم ورحمة الله ተብሎ እንዲባል ነው የሚጠበቀውና እንደ ድሮ እንደተለመደው ማለት ነው። ያንን ሲጠባበቁ ከበረ الله أكبر አሉ መልእክተኛው صلى الله عليه وعلى آله وسلم وهو جالس እሳቸውም የተቀመጡ ሆነው ሳሉ ማለት ነው። بمعنى ለተሸሁድ የተቀመጡ ሆነው ሳሉ ተሸሁድን ብለው ካጠናቀቁ በኋላ የዛኔ አላሰላመቱም። በቀጥታ የሄዱት ወደ ምንድነው? ወደ ተክቢራ ነው። الله أكبر አሉ። وهو جالس እሳቸውም የተቀመጡ ሆነው ሳሉ فسجد ከዚያም ስጁድ አደረጉ። سجدتين ሁለት ስጁዶችን ስጁድ አደረጉ። قبل أن يسلم ከማሰላመታቸው በፊት ثم سلم ከዚያም በኋላ ደግሞ አሰላመቱ። ከማሰላመታቸው በፊት ተሸሁድን ቀርተው ከማሰላመታቸው በፊት ስጁድ አደረጉና الله أكبر ብለው ሁለት ስጁዶችን ስጁድ ካደረጉ በኋላ ከዚያ በኋላ አሰላመቱ صلى الله عليه وعلى آله وسلم ይላል። እንግዲህ ይህ ሐዲስ ስጁዱ ሰህው የተሰኘ የሆነው ነገር ወይም ደግሞ ጉዳይ መሽሩዕ መሆኑና የተደነገገ መሆኑን ለማሳየት ለመጠቆም የመጣ የሆነ ዘገባ ነው። አልኢማም አብዱልጋኒ አልመቅደሲም ይህን ሐዲስ ኢራድ ያደረጉት እዚህ ቦታ ላይ ያመጡት ስጁዱ ሰህው የተሰኘው እንዳለ ለማጽደቅ ፈልገው ነው። ስጁዱ ሰህው ያው ሶላት ላይ ዋጅብ የሆነ ነገር ከተዘነጋና ከተተወ፣ አይ በዝንጋታና በእርሳና ከተተወ ያን የሚጠገንበት የሆነ ማለት ነው መጠገኛ ሱጁድ ማለት ነው። የእርሳና ሱጁድ ይባላል። የእርሳና ሱጁድ ይባላል። የጎደለ የሆነውን ነገር መጠገኛ ማለት ነው። እና ይህ የጎደለ የሆነውን ነገርና እንዲሁም ደግሞ መለኮታዊ የሆነውን ተግባር የሚጠገንበት የሆነው ስጁድ ሰህው የተሰኘው ዋጅብ ነው ዋጅብ አይደለም በሚለው ዙሪያ በዑለሞች መካከል የሐሳብ ልዩነትና እንዲሁም ውዝግብና ኺላፍ አለ። በይነ አህሊል ዒልም ኺላፍ ያለበት የሆነ አጀንዳ ነው። ከፊሎቹ ዑለሞችና እንዲሁም በርካታና ብዙ የሆኑት ዑለሞችና ጅምሁር አልዑለማ የተሰኙት ስጁዱ ሰህው ዋጅብ ግዴታ መሆኑን አንጸባርቀዋል። ዋጅብ ግዴታ መሆኑን፣ ከፊሎቹ ደግሞ ላ ዋጅብ ግዴታ አይደለም ሱና ነው የሚል አቋም አንጸባርቀዋል።
ሱና ነው የሚል አቋም አንጸባርቋል። ከማስረጃ አንጻር ግን ዋጅብ ነው፣ ሱጁድ ሰህው ዋጅብ ነው። በሌላኛው ዘገባ ላይ فليسجد ብለው መልእክተኛው صلى الله عليه وعلى وسلم سجدتين ብለው ስለተናገሩ فليسجد سجدتين። ስለዚህ فليسجد የሚለው ደግሞ እንደምንመለከተው فعل مضارع ሆኖ ሳለ مقرون بلام الأمر በ لام الأمر መቅሩንና የተጣመረ የተቆራኘ ነውና لام الأمر ደግሞ እንደሚታወቀው تفيد الوجوب፣ لام الأمر تفيد الوجوب، الأمر يفيد الوجوب ما لم يصرفه الصارف ስለሆነ አዟሪ ማስረጃና እንዲሁም ደግሞ ወደ ከዋጅብነትና ከግዴታነት ወደ ሱናነት የሚገለብጥ የሆነ ማስረጃ ስለሌለ ስለዚህ ግድ ነው ማለት ነው። ሁለት ሱጁዶች ሊደረጉ በእርሳና ሰውየው የሆነ ነገር አጉድሎ ከተው ወይም ደግሞ በእርሳና ከጨመረም እንደዚያ መጨረሻ ላይ ሁለት ሱጁዶች ይደረጋሉ። ዋጅብ ግዴታ ነው እነሱ ሊደረጉ። እነሱን አላደርግም ብሎ አምደን እና ሆን ብሎ የተወ የሆነ አካል ከሆነ ደግሞ ሶላቱ ባጢል ነው የሚሆነው። ሶላቱ ባጢል ከንቱ ይሆናል። እነሱን አላደርግም ብሎ የሆነ ነገር ረስቶ ግዴታ የሆነ ነገር ረስቶ ያላደረገ የሆነ አካል እነሱን እያወቀ ሶላቱ ባጢል ይሆናል። والله أعلم። ስለዚህ መዝሀቡል ጅምሁርና የብዙሃኖቹ ዑለሞች አቋም ትክክለኛ የሆነ አቋም ነው የሚሆነው። እሱም ደግሞ ሱጁድ ሰህው ዋጅብ ግዴታ ነው የሚለው ነው። ሙስተሐብና የተወደደ ነው እንጂ ግድ አይደለም ባይ የሆኑት ዑለሞች ማስረጃቸው ተመዛኝ እንጂ አመዛኝ አይደለም። والله أعلم። باب المرور بين يدي المصلي ይላል አልኢማም አብዱልገኒ አልመቅደሲ። باب المرور ማለፍን በተመለከተ የሚዳስስ የሆነ አጀንዳና ርዕስ ነው ይላል። بين يدي المصلي በሰጋጅ ወይም ሰጋጅ በሆነ አካል ፊት ለፊት ማለፍን በተመለከተ የሚዳስስ የሆነ አጀንዳና ርዕስ ነው ይላል። ይቻላል አይቻልም ነው፣ ማለፉ ሐራም ነው ወይስ ደግሞ ሙባህ የተፈቀደና ሐላል ነው የሚለውን በተመለከተ የሚዳስስ የሆነ አጀንዳና ርዕስ ነው። عن أبي جهيم عبد الله بن الحارث ابن الصمة الأنصاري رضي الله عنه قال: قال رسول الله صلى الله عليه وعلى آله وسلم: لو يعلم المار بين يدي المصلي ماذا عليه من الإثم لكان أن يقف 40 خيرا له من أن يمر بين يديه ይላል። طيب عن أبي جهيم ከአቡ ጁሀይም رضي الله عنه የተዘገበ የሆነ ዘገባ ነው። አቡ ጁሀይም ያው ኩንያ ነው የሚሆነው። አቡ ጁሀይም የሚባለው ኩንያ ነው የሚሆነው። ከዚህ በፊት የተዋወስን ይመስለኛል። ኩንያ ብሎ ማለት ما صدر بالأب أو بالأم ማለት ነው። በእናት ወይ በአባት የተጀመረ የሆነ ስም ከሆነ ኩንያ ይባላል። አቡ ጁሀይም ኡሙ ከዛ የሚባል ከሆነ ይህ ኩንያ ይባላል። عن أبي جهيم ከአቡ ጁሀይም رضي الله عنه የተዘገበ የሆነ ዘገባ ነው። እሱም ደግሞ ዓብዲላህ ብን አልሓሪስ ይባላል። ዓብዱላህ ብን አልሓሪስ የውል ስሙ ነው ማለት ነው። ኢብኑ አስመህ ዓብዱላህ ብን አልሓሪስ ኢብን አስመህ የተሰኘ የሆነ ሰሓቢ ነው። አልአንሳሪ እሱም ደግሞ ከአንሳር ጎሳና ከመዲና ሰዎች የሚመደብ የሆነ አካል ነው። قال አለ قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ لو يعلم المار بين يدي المصلي لو يعلم المار አላፊ የሆነ አካል ቢያውቅ ኑሮ አሉ صلى الله عليه وعلى آله وسلم لو يعلم ቢያውቅ ኑሮ المار አላፊ የሆነ አካል بين يدي المصلي በሰጋጁ ፊት ለፊት ቆርጦ ማለት ነው የሚያልፍ የሆነ አካል ማን ነው ቢያውቅ ኑሮ ماذا عليه ماذا ምን እንዳለ عليه በሱ ላይ ምን እንዳለበት من الإثم ከወንጀል በሱ ላይ ምን እንዳለበት ቢያውቅ ኑሮ لكان በሆነ ነበር أن يقف ሊቆም 40 አርባዎች ሊቆም በላጭ በሆነ ነበር خيرا መልካምና በላጭ በሆነለት ነበር له ለሱ ለሰውየው አይ ለሚያልፈው ለሆነው አካል ማለት ነው። አርባዎችን ቢቆም ለሱ በላጭ በሆነለት ነበር من أن يمر ከማለፉ የበለጠ ወይም ደግሞ ከማለፉ بين يديه ከሰጋጁ ፊት ለፊት ከማለፉ አርባዎችን ሊቆም ማለት ነው በላጭ በሆነለት ነበር በሰጋጁ ፊት ለፊት ማለት ነው ከሚያልፍ በሱ ላይ ከወንጀል ያለበት የሆነውን ነገር ቢያውቅ ኑሮ አላፊ የሆነው አካል ማለት ነው። ጥሩ ኸይራን። قال أبو النضر አቡ ነድር የተሰኘ የሆነው راوي الحديث من رواة هذا الحديث ማለት ነው። ይህን ሐዲስ ከዘገቡት ከሆኑ ዘጋቢዎች ውስጥ አንዱ ዘጋቢ አቡ ነድር ይባላልና አቡ ነድር አለ لا أدري አላውቅም አለ። قال 40 يوما أو شهرا أو سنة አለ። قال ያለ መሆኑን አላውቅም፣ ያዘገበኝ የሆነው ሼኼ ያለ መሆኑን አላውቅም። ከመልእክተኛው صلى الله عليه وعلى وسلم አቅጣጫ ሲዘገብ ዘገባው ያለ መሆኑን አይ ሼኽ የነገረኝና ያለ መሆኑን አላውቅም። 40 يوما 40 ቀናቶችን ነው أو شهرا ወይም 40 ወራቶችን ነው أو سنة ወይም 40 ዓመታቶችን ቢቆምና እንዲሁም ደግሞ ቢቆይ የተሻለ ነው ማለት ነው የተፈለገው። በቀን ነው ወይስ በወር ነው ወይስ ደግሞ በአመት ነው የሚለውን ጉዳይ ግን አላወቅኩም ይላል። ያው እዚህ ጋር ሸኩራዊ ነው ማለት ነው። ዘጋቢው የተጠራጠረበት ሁኔታ ማለት ነው ይስተዋላል፣ ወይም ደግሞ ዘጋቢው ተጠራጥሯል ማለት ነው።
እና በጥቅሉ 40ዎች ይህን የሚለው ድፍን የሆነ ቃል ነው። 40 ዓመት ሊሆን ይችላል፣ 40 ቀን ሊሆን ይችላል፣ እንዲሁም ደግሞ 40 ወራቶችን ሊሆን ይችላል ማለት ነው። ስለዚህ ጉዳዩ ቀላል የሆነ ጉዳይ አይደለም። እጅግ በጣም የገዘፈና የከበደ የሆነ ጉዳይ ነው። አቅልለን ልንመለከተው ፈጽሞ አይገባም ማለት ነው። እና እንደ ጥቅል በሰጋጅ ፊት ለፊት ማለፍ እንዴት ይታያል የሚለውን በተመለከተ ኢብኑ ቁዳማ ረሂመሁላህ አልሙግኒ በተሰኘ በሆነው ኪታቡ ዳሷል። ይህን አጀንዳ በተመለከተ ኢጅማዕ እንዳለ ስምምነት እንዳለ በይነ አህሊል ዒልም በሰጋጅ ፊት ለፊት ማለፍ ሐራም መሆኑንና ክልክል መሆኑን በተመለከተ ኢጅማዕን ነቅል አድርጓል። ኢብኑ ቁዳማ ረሂመሁላህ በይነ አህሊል ዒልም ስምምነት እንዳለ ፈጽሞ ኺላፍና ውዝግብ የሌለበት የሆነ አጀንዳ መሆኑን ኢብኑ ቁዳማ ረሂመሁላሁ ተዓላ አልሙግኒ በተሰኘ በሆነው ኪታቡ ኢጅማዕን ነቅል አድርጓል። እንዲሁም ደግሞ የሚታለፍበት የሆነም አካል ከስር የሚመጣ የሆነው ዘገባ እንደሚጠቁመው ኢንሻአላህ መከላከል ደግሞ እንዳለበትም እንዲሁ ዋጅብ ግዴታው ስለመሆኑ የሚታለፍበት የሆነው አካል ሰጋጅ የሆነው አካል መከላከሉ ዋጅብ ግዴታ ስለመሆኑ ኢብኑ ቁዳማ ረሂመሁላሁ ተዓላ አልሙግኒ በተሰኘ በሆነው ኪታቡ ቅድም ባሳለፍነው ኪታቡ ላይ ዳስሷል። ይህንን ጥሩ። عن أبي سعيد الخدري رضي الله عنه قال ከአቡ ሰዒድ አልኹድሪ رضي الله عنه የተዘገበ የሆነ ዘገባ ሲሆን قال አለ አቡ ሰዒድ አልኹድሪ سمعت رسول الله صلى الله عليه وعلى آله وسلم يقول መልእክተኛውን صلى الله عليه وعلى آله وسلم ሲሉ ሰማሁኝ። إذا صلى أحدكم አንደኛችሁ በሰገደ ጊዜ إلى شيء ወደሆነ ነገር يستره ወደሚካልለው ወደሚሸፍነውና እንዲሁም ደግሞ ወደሚጋርደው ወደሆነው ነገር የሚሰግድ ማነው አንደኛችሁ ከሰገደ ወይም በሰገደ ጊዜ من الناس ከሰዎች ወደሚካልለው ወደሆነው ነገር ተቅጣጭተው በሰገደ ጊዜ አንደኛችሁ فأراد ከፈለገ ደግሞ أحد የሆነ ግለሰብና የሆነ አካል ከፈለገ أن يجتاز أي أن يمر ማለት ነው ሊያልፍ ከፈለገ بين يديه ከበስተፊቱ ቆርጦ ማለት ነው ቂብላውን ቆርጦበት ሊያልፍ ከፈለገ بمعنى በሱትራው መካከልና በሰውየው መካከል ማለት ነው። በሱትራው መካከልና ከሱትራው ጀርባና ከመጋረጃው ወይም ከመካለያው ጀርባ ሳይሆን በመከለያው መካከልና በሰውየው መካከል ቂብላውን ቆርጦበት ሊያልፍ ከፈለገ فليدفعه ይከላከለው አሉ መልእክተኛው صلى الله عليه وعلى آله وسلم። እንዳያልፍ መከላከል አለበት ሰጋጅ የሆነው አካል። فإن أبى እምቢ ብሎ ካፈነገጠ አይ ካላለፍኩኝ ብሎ እምቧ ዘራፍ የሚል ከሆነ فليقاتله ይጋደለው አሉ صلى الله عليه وعلى آله وسلم። فإنما هو شيطان ምክንያቱም فإنما أداة الحصر መገደቢያ ቁስ ናት ብቻ ነው። هو እሱ شيطان ሸይጣን የሆነ አካል ነው። የሰው ሸይጣን የሆነ አካል ነው። ያው ሸይጣን እንደሚታወቀው የሰውም የጅንም አለው። አላሁ ስብሓነሁ ወተዓላ እንደተናገረው من الجنة والناس ብሎ አላህ እንደተናገረው من الجنة والناس ብሎ አላሁ ስብሓነሁ ወተዓላ ተናግሯል። የሰው ሸይጣንም አለ፣ የጅን ሸይጣንም አለ። ስለዚህ የሰው ሸይጣን ነው ማለት ነው አንድ። ወይም ደግሞ فإنما هو شيطان ሲባል بمعنى تلبس به الشيطان በሱ ላይ ሸይጣን ማን ነው ገብቶበታል እንዲሁም ደግሞ ጠልቆበታል የሚለውን ትርጉም ሊሰጠንም ይችላል። فإن معه قرين የሚል ሌላ ዘገባ ስላለ በሌላኛው ዘገባ ላይ فإن معه قرين ከሱ ጋር ቀሪን የተሰኘ የሆነ ከሱ ጋር የተቆራኘ የሆነ ሸይጣን አለ ብለው የተናገሩበት አጋጣሚ ስላለ በጥቅሉ በሁለቱም ተፍሲር ያስኬዳል። فإنما هو شيطان ራሱ የሰው ሸይጣን ነው፣ ወይም ደግሞ ሸይጣን ከሱ ጋር ተላብሶ ከሱ ጋር ተጣምሮና ተቆራኝቶ የሰውየውን ሶላት ለመበጠስ ወይም ደግሞ ለመቁረጥ ጥረት እያደረገ ይስተዋላል ማለታቸው ነው። ስለዚህ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ቅድሚያ መጀመሪያ ፈልዩዳፊዕሁ አሉ፣ ይከላከለው አሉ። ቅድሚያ መጀመሪያ መከላከል ነው። ትከላከለዋለህ እንዳያልፍ። እምቢ ብሎ የሚያፈነግጥ ከሆነ ፈኢን አባ ፈልዩቃቲልሁ ይጋደለው ብሎ ማለት ፈልዩዳሪብሁ ነው የተፈለገው እንጂ ይግደለው ማለት አይደለም። ሐቂቀተን ይህ አልተፈለገበትም። ሻፊዕያዎች ይህንን ማለት ነው አብራርተውታል። ሻፊዕያዎች ይህንን አብራርተውታል። ቢመዕና ፈልዩቃቲልሁ ብሎ ማለት ፈልዩዳሪብሁ ማለት ነው። ፈልዩዳሪብሁ ይደባደበው ማለት ነው። ቢመዕና ሰውየውን ይደብድበው አልፋለሁ ብሎ የሚታገል ከሆነ የዛኔ ከሞተ ሰውየው የተደባደበው ሳለ አላፊ የሆነው አካል አፈንጋጭ የሆነው አካል ከሞተ ደመ ከልብ ነው የሚሆነው፣ ወይም ደግሞ ሐደራን ደሙ ይወድቃል ማለት ነው። ቢመዕና ገዳይ የሆነ አካል አይጠየቅም። ገዳይ የሆነ አካል አይጠየቅም። በመቀጠል ደግሞ ይህንኛው አካል ከሞተ ደግሞ በአላህ Subhanahu Wa Ta'ala መንገድ ላይ የሞተ የሆነ አካል ይሆናል። ሰጋጅ የሆነው አካል የሞተ ከሆነ ግን ሆን ብሎ እሱን ለመግደል አስቦ ሊገድለው ግን አይገባም፣ ፈጽሞ አይቻልም። ሆን ብሎ እሱን ለመግደል አስቦ ሊገድለው አይገባም። እዚህ ጋር ፈልዩቃቲልሁ የሚለው አልቂታል ቢማዕና ማነው ضرب የሚመጣበት አጋጣሚ አለ። ضرب የሚለውን ትርጉም የሚሰጥብን አጋጣሚ አለ። መደብደብ የሚለውን ወይም ደግሞ መምታት የሚለውን ምሳሌ ሰዎች እየተደባደቡ ብንመለከት ተጋደሉ ይባላል። እንደተለምዶ ከቋንቋ አንፃር ተጋደሉ ይባላል። ግን እውነተኛ የሆነን መገዳደል አልተገዳደሉም። በከባድ ሁኔታ የሚደባደቡና እንዲሁም የሚመታቱ ከሆነ ተጋደሉ ይባላል እንደሚታወቀው። ከዚህ አንፃር ነው ይሄም።
በመቀጠልም ደግሞ ሰጋጅ የሆነ አካል በሚሰግድበት ጊዜ መከላከሉ ዋጅብ ግዴታ ነው። ቅድም ባሳለፍነው በሆነው ሐዲስ ላይ የተወሰነ ነክተነዋል፣ ዳሰነዋል። ኢብኑ ቁዳማ ረሂመሁላህ ሙግኒ ላይ አውስቷል። ሰጋጅ የሆነ አካል ሱትራን አድርጎ የሚሰግድ የሆነ አካል አላፊ አካል መጥቶ አልፋለሁኝ ካለ መከላከሉ ዋጅብ ግዴታ ነው። እንዳያልፍ መከላከል መቻል አለበት። በመቀጠልም ደግሞ ሱትራ ማድረግና እንዲሁም ደግሞ ሱትራን ማቅረብ ከበስተፊት ሰውየው የሚከልለው የሆነ ነገር ሶላቱ እንዳይቆረጥበትና በሱና እንዲሁም በቂብላው መካከል ቆራጭ የሆነ አካል መጥቶ እንዳይቆርጥበት ሱትራና መካለያ ማድረግ መቻል አለበት። ይህ ዋጅብ ግዴታ ነው። አለ ሶሒህ ከማስረጃ አንፃር ኺላፍ አለ በይነ አህሊል ዒልም፣ በዑለሞች መካከል ምንም ኺላፍ ያለበት የሆነ አጀንዳ ቢኖርም እንኳን ከማስረጃ አንፃር ግን ዋጅብ ግዴታ ነው። ምክንያቱም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለዓሊይ ረዲየላሁ ዐንሁ ምን ብለውታል? ላ ቱሰሊ ኢላ ኢላ ሱትራ ብለው ነግረውታል። አው ለዐብዱላህ ብን ዑመር አው ለዓሊ፣ ከሁለት ለአንዳቸው ሰሃቢ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ላ ቱሰሊ ኢላ ኢላ ሱትራ፣ ወደ ሱትራ ተቅጣጭተህ እንጂ እንዳትሰግድ ብለውታል። ስለዚህ ወደ ሱትራ ተቅጣጭተህ እንጂ እንዳትሰግድ ብሎ ማለት ወደ ሱትራ መስገድህ ወይም ወደ እሱ ተቅጣጭተህ መስገድህ ዋጅብ ግዴታ ነው ማለት ነው። ስለዚህ ይህ ሐዲስ አለ። በመቀጠል ሌሎችም ሐዲሶች አሉ በዚሁ ማዕና ላይና ጽንሰ ሐሳብ ላይ የሚጠቁሙ እና የመልእክተኛውም ሰለላሁ ዐለይሂ ወሰለም ፊዕል ደግሞ ዳኢመንና እንዲሁም ሙዳወማ አድርጎ ዘወትር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወደ ቂብላ ተቅጣጭተው ይሰግዱ ነበር። ማን ወደ ሱትራ ተቅጣጭተው ይሰግዱ ነበር። ሱትራን መከላያን አድርገው ነበር የሚሰግዱት። ዋጅብ አይደለም ባይ የሆኑ ዑለሞችና ሙስተሐብና የተወደደ ነው ባይ የሆኑት ዑለሞች ለማስረጃነት የተገለገሉበት የሆነው ዘገባ ሐዲስ አብዱላህ ብን አባስ ፊ الصحيحين የጸደቀ የሆነ ዘገባ ነው። ምን ይላል አብዱላህ ብን አባስ ረዲየላሁ ዐንሁ? أن النبي صلى الله عليه وعلى وسلم صلى إلى غير جدار የሚል ዘገባ አለ። صلى إلى غير جدار ወደ ከግድግዳ ውጭ ማለት ነው ወደሆነ ነገር መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሰገዱ ይላል። ከግድግዳ ውጭ ማለት ነው። ቢመዕና ሱትራ አላደረጉም ማለት ላይ አይጠቁምም። ይህ እነሱ ግን ያለ ሱትራ ሰገደ ማለትን ያስጨብጠናል አሉ። ይህ ዘገባ ጋያውን ስንመለከትና የመጨረሻ ድካ የሆነውን መልእክቱን ስንመለከት ግድግዳን ማስወገድ እንጂ ሌላ ነገር ላይ አይጠቁምም። ያለ ግድግዳ ብሎ ማለት ሶላ ኢላ ገይሪ ጅዳር ብሎ ማለት ያለ ግድግዳ ማን ወደ ግድግዳ ሳይቅጣጩ ሰገዱ ነው ባጭሩ የተፈለገው። ከግድግዳ ውጭ ሌላን ነገር ማለት ነው አድርገው ሊሆን ይችላል። ሰለላሁ ዐለይሂ ወዐላ ወሰለም ሙሕተሚል የሆነ ዘገባ ነው ማለት ነው። ሙሕተሚል የሆነና ሌላን ትርጉም መሸከም የሚችል የሆነ ዘገባ ነው። አንድን ትርጉም ብቻ የተሸከመ የሆነ ዘገባ አይደለም። ስለዚህ ይህ እስከሆነ ድረስ ማነው ከግድግዳ ውጭ ማለት ነው ሰገደ ብሎ ማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ምንም ሱትራን ሳይጠቀሙ ሰገዱ ማለት ላይ አይጠቁምም ፈጽሞ። ምክንያቱም ሒርባቸውን ይጠቀሙ ነበር መልእክተኛው ሰለላሁ ዐለይሂ ወሰለም ላሲየማ ፊ ሰፈር፣ ሰፈር ላይና እንዲሁም ጉዞ ላይ ሳሉ ሒርባ ብሎ ማለት አንካሲያቸውን ተክለው ይሰግዱ ነበር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። በርካታ ዘገባዎች አሉ በዚህም ዙሪያ ማለት ነው። እንዲሁም ሌሎችንም ነገራቶች ተከልለው በሌሎች ነገራቶች ተከልለው ሊሆን ይችላል ከግድግዳ ውጭ ባለ በሆነ ነገር። ስለዚህ ዘገባው ያስወገደልን ግድግዳን እንጂ ከግድግዳ ውጭ ያለ የሆነ ነገር ፈጽሞ አላስወገደልንም። ስለዚህ ከግድግዳ ውጭ ወዳለ ነገር ተከልለው ማለት ነው መስገዳቸውን አያሳጣም ማለት ነው፣ አያሳጣም። ወላሁ አዕለም። ስለዚህ ትክክለኛ የሆነው አቋም ሱትራ መጠቀምና ማድረግ ዋጅብ ግዴታ ነው የሚለው ነው። ዋጅብ ግዴታ ነው የሚለው ነው። ይህም ደግሞ የኢማሙ አልአልባኒ ረሂመሁላህ ተርጂሕ ነው። صفة صلاة النبي صلى الله عليه وعلى وسلم من التكبير إلى التسليم በተሰኘ በሆነ ኪታባቸው ዳሰውታል ኢማሙ አልአልባኒ ረሂመሁላሁ ተዓላ። በመቀጠልም ደግሞ አሼኽ መሐመድ አሊ ብን አደም አልወለዊዩ አልቦረኒ የእሳቸውም ተርጂሕ ነው። እሳቸውም ዋጅብ የሚል አቋም ነው ያላቸው። ኢማሙ አልአልባኒ ዋጅብ የሚል አቋም አላቸው። ሼኹና መሐመድ ብን ሂዛም ፈትሑል አላም በተሰኘ በሆነው ኪታባቸው እሳቸውም ዋጅብ የሚል አቋም ነው ያላቸው። በመቀጠልም ሌሎችም አኢማዎች ዋጅብ የሚል አቋም አላቸው። እነ ሼኽ ሙቅቢል ብን ሃዲ አልዋዲዒ ረሂመሁላህ ሌሎችም አኢማዎች ዋጅብ የሚል አቋም አላቸው። ከማስረጃ አንጻር ትክክለኛ የሆነው አቋም ዋጅብ የሚለው አቋም ነው። ሱትራን አድርገን ነው ልንሰግድ የሚገባው። መጠኑ ደግሞ የሱትራ መጠን ሱሉሰይ ዚራዕ የሚል ዘገባ መጥቷል። 2/3 ክንድ ማለት ነው። 2/3 ክንድ ሱሉሰይ ዚራዕ ብሎ ማለት 2/3 ክንድ ቢማዕና አንድ ክንዳችን ለሶስት ተከፍሎ ሁለቱ ማለት ነው ለሱትራነት ሲያገለግል አንዱ ማለት ነው የተከፈለው አንደኛው ይጣላል፣ አንደኛው part ይጣላል ማለት ነው። በጥቅሉ አንድ ክንዳችንን የሚቀርብ የሆነ ወደ አንድ ክንድ ማለት የሚቀርብ የሆነ ኢብኑ ቁዳማ ረሂመሁላሁ ተዓላ ቅድም ባወሳሁት በሆነው ኪታብ አልሙግኒ ላይ ይህንንም ዳሶታል። ለአንድ ክንድ የሚቀርብ የሆነ ማለት ነው መከለያ መኖር መቻል አለበት። ከዚያ ደግሞ ዝቅ ያለ መሆንም የለበትም። ከዚያም ዝቅ ያለ መሆን የለበትም። ወላሁ አዕለም።